إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من شرح لرسالة الشيخ صالح بن فوزان الفوزان حفظه الله تعالى الذي سماها من أصول عقيدة أهل السنة والجماعة. ከዚህ መጽሐፍ ላይ የተወሰነውን ጀምረን ነበረ። الأصل الأول የመጀመሪያው أهل السنة والجماعة የሚያምኑበት መሰረታቸው አንደኛው الإيمان بالله وملائكته وكتبه ورسله واليوم الآخر والإيمان بالقدر خيره وشره ነው ብለናል። ከዛ ውስጥ በአላህ ማመን የሚለውን ያ ደግሞ በተውሂድ በሶስቱም የተውሂድ አይነት በአላህ ማመን ነው የሚለውን ያስይዘናል ብለናል። ዛሬ ደግሞ የምናወራው የምንጀምረው ኢንሻአላህ ስለ ተውሂድ አልአስማእ ወሲፋት፣ ስለ አላህ Subhanahu Wa Ta'ala ስሞችና ባህሪ የሚያወራው ተውሂድ ነው ማለት ነው። በመጀመሪያ ደረጃ ማወቅ ያለብን ነገር ስለ አላህ Subhanahu Wa Ta'ala ስምና ባህሪ ስለ ራሱ ባህሪና ስሞች መናገር የሚችለው ራሱ አላህ Subhanahu Wa Ta'ala ነው። ከዛም ቀጥሎ ደግሞ ስለ ጌታችን ስለ አላህ Subhanahu Wa Ta'ala መንገር የሚችለው ረሱሎች ናቸው። ያኒ እነሱ ዋህይ ከሰማይ ስለሚመጣላቸው በዛ ዋህይ አማካኝነት የአላህ Subhanahu Wa Ta'ala ስምና ባህሪን ያውቃሉ። ለዚህ ነው ተውሂድ አስማ ወሲፋት ላይ ሰሃቦች ምንም በመካከላቸው ምንም አይነት የሆነ ኺላፍ አልነበረም በሰሃቦቹ መካከል በተውሂድ አልአስማእ ወሲፋት። እንደዛው ደግሞ ሐታ ከገጠር የሚመጡ አረቦች ያኒ ወይም ደግሞ ገጠሬዎች ወይም ደግሞ እነዚህ ከገጠር የሚመጡ ሰዎች ራሱ ረሱል ሰለላሁ ዐለይሂ ወሰለም ስለ አላህ Subhanahu Wa Ta'ala ባህሪና ስም ሲናገሩ ሙሉ በሙሉ ነበር የሚቀበሉት። ለምን እነሱ ዘንዳ ያኒ ሰሃቦች ዘንዳ የተለያየ ሹብሃና የፍልስፍና እንትን እነሱ ጋር ስላልደረሰ ማለት ነው። ለምን ከዛም አልፎ ደግሞ ቁርአን ላይ የመጣው አረበኛ ግልጽ የሆነ አረበኛ ነው፣ ፉስሓ ነው። እነሱ ያውቁታል ይሄን ነገር ሁሉ። ግን ያኒ ጊዜው እየቆየ ሲሄድ የተለያዩ ቡድኖች መጡ። ብሎም ከዛም አልፎ ደግሞ ስለ አላህ Subhanahu Wa Ta'ala ስምና ባህሪ መናገርን ጀመሩ። እነሱ ኢንሻአላህ አንድ በአንድ ያው ቦታ ስንደርስ እናነሳለን። ከዛ ለዛ ሼክ ፈውዛን ምን ይላሉ? ወተውሂዱል አስማኢ ወሲፋት በአላህ Subhanahu Wa Ta'ala ስሞችና ባህሪ ማመን የሚባለው የተውሂድ አይነት ማዕናሁ ትርጉሙ ኢስባቱ ማረጋገጥ ነው። እንደመጣ መቀበል ኢስባት ያኒ ማረጋገጥ ነው። ማ አስበተሁ አላሁ ሊነፍሲሂ ለራሱ ያረጋገጠውን ነገር እኛ ለሱ አረጋግጦ መቀበል ነው። አላህ Subhanahu Wa Ta'ala ስለ ራሱ ባህሪ እኔ እንደዚህ አይነት ነገር ባህሪ እንደዚህ አይነት ባህሪ አለኝ ካለ ያን ባህሪ አላህ እንደተናገረው ለራሱ ያረጋገጠውን ነገር መቀበል ነው፣ ማረጋገጥ ነው። አው አስበተሁ ለሁ ረሱሉሁ ወይም ደግሞ አው አስበተ ለሱ ያረጋገጠ ለሁ ለሱ ረሱሉሁ የሱ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አልአስማኢ ከስሞች ውስጥ ወሲፋቲ ከባህሪዎች ውስጥ አላህ ተዓላ ስሞች አለው፣ ባህሪ የተለያየ ባህሪዎች አለው። ያን ባህሪና ስሞች እንደመጣው መቀበል ነው። ለሱ ያ ኢስባት ያደረገውን ነገር ኢስባት ማድረግ። ወተንዚሑ ማጥራት ነው። አላህ Subhanahu Wa Ta'ala አማ ነዛሐሁ አን ነፍሲሂ አንሁ እሱ አን ነፍሲሂ ወተንዚሁ ማጥራት ነው። አላህ Subhanahu Wa Ta'ala አማ ነዛሐ ራሱ ያጠራውን ነገር አንሁ እሱ ነፍሰሁ ራሱን ነፍሱ ከነፍሱ ላይ እንደዚህ አይነት ባህሪ ለኔ አይገባም ያለውን ነገር አዎ ላንተ አይገባም ብሎ ያን ነገር ከሱ ላይ ያ ባህሪ የማይገባ ከሆነ ያን ባህሪ ከሱ ማራቅ ነው ማለት ነው፣ ማጥራት ነው። አው ነዛሐሁ አንሁ ረሱል ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከአላህ Subhanahu Wa Ta'ala ይሄ ለአላህ የሚገባ ባህሪ አይደለም ብሎ በሐዲሳቸው የተናገሩት ነገር ካለ አዎ በትክክል ይሄ ባህሪ ለአላህ የሚገባ አይደለም ብሎ ምን ማድረግ ነው? ከእንደዛ ነገር ላይ መራቅ ነው። ምን العيوب ከጉድለቶች ውስጥ ወነቃኢስ እሱ ሁለቱም ከጉድለት ሁለቱም አንድ ነው ማዕናው ምን العيوب والنقائص። አሁን ታዲያ የአላህ Subhanahu Wa Ta'ala ስምና ባህሪ ላይ ትልቁ መሰረቱ ይሄ ነው። ምንም ኢስባቱሁ ማ አስበተሁ ለነፍሲሂ።
وتنزيحه ما نزه عنه عن نفسه أو رسوله። አላህ سبحانه وتعالى ቁርአን ላይ ይሄ እንደዚህ አይነት ባህሪ አለኝ ብሎ ራሱ ያረጋገጠውን ባህሪ ለሱ ማረጋገጥ፣ አይ ይሄ ባህሪ ለኔ አይገባኝም ከተባለ አዎ ያ አላህ ይሄ ባህሪ ላንተ አይገባም ብሎ ከዛ ነገር ላይ ምንድነው አላህ Subhanahu ወተዓላ ማጥራት። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህ Subhanahu ወተዓላ እንደዚህ አይነት ባህሪ ያለው ካሉ ያን ባህሪ ማድረግ ነው መቀበል። አፎን ያን ባህሪ አላህ እንደዚህ አይነት ባህሪ የለውም ካሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዎ እንደዚህ አይነት ባህሪ የጌታ ላንተ አይገባም ማለት እንደዛ ረሱል የተናገሩት ነገር መቀበል። ይሄ ሁለቱ መሰረት የሆነ የአህሉ ሱነት ወል ጀማዓ አካሄድ ነው። ይሄ ደግሞ ማለት ከዚህ በኋላ የሚመጡ ነጥቦችን በጣም ትኩረት ማድረግ ያስፈልጋል። ያኒ አላህ Subhanahu Wa Ta'ala ለሱ ኢስባት የሆነውን ኢስባት እናደርጋለን። ما ነዘሐሁ ነዚሃን ያኒ ለኔ አይገባም ያለው ነገር ላንተ አይገባም እንላለን ስንል ይሄ ደግሞ ከዚህ በኋላ የሚመጣው ነጥቦችን ማወቅ ከኛ ላይ ግድ ይላል። እሱ ምንድነው? ለዛ ምን አለ? من غير تمثيل من غير تمثيل من غير تمثيل ለሱ ምሳሌ ሳናደርግለት ምን ማለት ነው? ተምሲል ከተባለ የተፈለገበት ያኒ ሰውየው ማሰብ ነው። ምንም የአላህ Subhanahu Wa Ta'ala ስምና ባህሪዎች እንደ ፍጡሮች ናቸው ካለ ለምሳሌ ለአላህ የሚገቡ ባህሪዎች አሉ። አላህ Subhanahu Wa Ta'ala እንደዚህ አይነት ባህሪ አለኝ ካለ ያ ባህሪ እንደ ፍጡራኖች ናቸው ወይም ደግሞ እንደ ሰዎች ነው ካለ ይሄ ተምሲል ይባላል። ይሄ ተምሲል ይባላል። ምን ገይር ተምሲልን አለ። ይሄን ከዚህ እንደዚህ ነገር ላይ መራቅ አለብን። እኛ ስለ አላህ Subhanahu Wa Ta'ala ባህሪ ስናወራ ከሰዎቹ ጋር እናመሳስለውም፣ ከፍጡራኖቹ ጋር እናመሳስለውም። ምን ገይር ተምሲልን ተምሲል ማለት ምንድነው? የአላህን ባህሪ ስናወራ የአላህ ባህሪ እንደዚህ አይነት ባህሪ የተጠቀሰው ባህሪ እኮ እንደ ፍጡራኖቹ ነው ከተባለ ይሄ ተምሲል ይባላል። አላህን ከፍጡራኖቹ ጋር አመሳሰልን። ይሄ ደግሞ አይቻልም። ሁለተኛ ወላ ተሽቢህ፣ ተሽቢህና ተምሲል ይገናኛሉ፣ ግን ልዩነታቸው ምንድነው ከተባለ ተሽቢህ የሚለው ምንድነው? በከይፈ ለምሳሌ ከባሮች ከመኽሉቆቹ ጋር ሳናመሳስለው ግን የአላህ ባህሪ እኮ ሲፋው እንደዚህ ይመስላል፣ እንዲህ ይመስላል፣ እንደዚህ ይመስላል ብሎ ከአጉል ነገር ጋር ማመሳሰል እሱ ነው። ለምሳሌ አላህ Subhanahu Wa Ta'ala በቁርአንና በሐዲስ ላይ ለአላህ Subhanahu ሁለት እጆች እንዳሉ ተጠቅሷል። የአላህ እጅ ማለት እኮ እንደ ባሪያው እንደኔ እጅ ነው ካለ ይሄ ምንድነው? ምን አደረገን? የአላህ Subhanahu ስምን ከምን ጋር አመሳሰለው? ከፍጡራኖቹ ጋር አመሳሰለው። ተምሲል ይባላል፣ ተምሲል ይባላል። ተሽቢህም ደግሞ ከሱ ጋር የሚቀራረብ ነው። ግን ልዩነቱ ምንድነው ከተባለ ደቂቃ ተሽቢህ የሚለው በከይፍያ ምንጠቅስ ከሆነ ለምሳሌ አላህ ተዓላ ስም እንዲህ ነው ካለ አላህ በቁርአን ላይ እንዲህ ነው ካለ እኛ ደግሞ አይ ከይፍያው የተፈለገበት ይሄ ነው ብሎ በራሳችን ጭንቅላታችን ውስጥ የሚመስል ነገር የምንናገር ከሆነ ተሽቢህ ይባላል። አስለን ተሽቢህና ተምሲል የሚቀራረቡ ናቸው፣ ብዙ ልዩነት የላቸውም። ብዙ ልዩነት የላቸውም። ለዚህ ነው ዑለማዎች በብዛት ያኔ ተምሲልና ተሽቢህን አንድ ላይ እያመጡ የሚናገሩት። ተምሲል ማለት የአላህ Subhanahu Wa Ta'ala ባህሪን ከፍጡራኖቹ ጋር ማመሳሰል ተምሲል ይባላል። ተሽቢህ ደግሞ የሚባለው እሱም ከተምሲል ጋር ይቀራረባል፣ ግን በብዛት የተፈለገበት ምንድነው? ያኔ ቀጥታ ከባህሪው የአላህ ተዓላ ባህሪን ከፍጡራኖቹ ጋር ባያመሳስለውም ግን ሰውየው በጭንቅላቱ እንዲያስብ ያደርጋል። የአላህ ባህሪ እጅ አለው ከተባለ እጅ ማለት የሆነ እንደ ትልቅ የሆነ በጣም ትልቅ የሆነ ወይም ደግሞ እንዲህ የሆነ ምናምን የሚለው ነገር ላይ በጭንቅላቱ ውስጥ የሚያመጣ ከሆነ ይሄ ተሽቢህ ተብሎ ይጠራል። ግን በአጠቃላይ ተምሲልና ተሽቢህ ሁለቱም የሚቀራረቡ ናቸው፣ ብዙም የሚራራቁ አይደሉም። ከዛ ወሚን ገይር ተሕሪፍ የሚባለው አረበኛ እንትኑ የተፈለገበት ከዋናው ሰውየው ከሚያውቀው ወይም ደግሞ በጭንቅላታቸው ውስጥ ከሚመጣው ትርጓሜ ማዕና ከትክክለኛው ማዕና ወደ ትክክለኛ ወይም ደግሞ ለሱ የማይገባው ነገር ማዞር። ለምሳሌ ተሕሪፍ የሚባለው ኢማለቱሁ አን المعنى المتبادر منه إلى المعنى الآخر። አሁን የሆነ ነገር ሲጠቀስ ያ የሚጠቀሰውን ነገር ትተን እኛ ከምንረዳው ነገር ትተን ሌላ ነገር ማምጣት። ለምሳሌ እኔ እጅ ብዬ ማውራት ወሊላሂ መሰሉ አዕላ። ለምሳሌ አላህ Subhanahu Wa Ta'ala ለአላህ እጅ እንዳለው እኛ እናረጋግጣለን። ለምን? በቁርአንና በሐዲስ ስለመጣ። ጠይብ አሁን እጅ የሚለው ነገር እኛ አንድ ሰው ለምሳሌ እጅ የሚለውን ቃል የሚጠቀም ከሆነ ምን ነው የምንረዳው? ያን እጅ ማለት እጅ ነው። ያኒ በአረብኛ ቋንቋ ግልጽ ነው። እጅ ማለት እጅ ነው አይደል እንዴ? አይ አይደለም፣ እጅ የተፈለገበት እኮ ቁዋው ነው፣ ኃይለኛ መሆኑን የሚያሳይ ምን ከሆነ ይሄ ተሕሪፍ ይባላል። ይሄ ተሕሪፍ ይባላል። ሰውየው ከሚረዳው ማዕና ሌላ ማዕና ለሱ ማምጣት ከተባለ ይሄ ተሕሪፍ ይባላል። ለምሳሌ ምን ይሄ ተሕሪፍና ተእዊል በኋላ የመጣበት አንድ አይነት ነው። ተሕሪፍ ምን ከተባለ ግልጽ ከተቀመጠለት ቋንቋ አረበኛ ቋንቋ ሌላ ማዕና ማምጣት፣ ግልጽ ከተቀመጠለት አረበኛ ቋንቋ ትተን ሌላ ማዕና ማምጣት። ለምሳሌ አላህ Subhanahu Wa Ta'ala ያየናል ከተባለ ይሄ ማየት የሚባለው ከማ ይሊቁ ቢላህ ጀለ ወዐላ ብለን ማመን ሲገባን አይ ያያቸዋል ማለት ምንድነው? ጀዛችሁን ይከፍላቸዋል ከተባለ ይሄኛው ከትክክለኛው አረበኛ ቋንቋ ወደ ሌላ ቋንቋ ምንቀይር ከሆነ ሌላ ማዕና ምንቀይር ከሆነ ይሄ ተሕሪፍ ተብሎ ይጠራል። ተሕሪፍ ተብሎ ይጠራል። ለምሳሌ አላህ Subhanahu Wa Ta'ala ሱረቱል ፈጅር ሲናገር ምን ብሎ ይናገራል? መጨረሻው አካባቢ ላይ እንትን የሚለው አያ መጨረሻ አካባቢ ላይ ስለ አላህ ተዓላ መምጣትን የሚያሳያል። ወጃአ ረቡከ ወልመለኩ ሰፈን ሰፋ። ወጃአ መጣ የሚለው ለፍዝ መታለች ቁርአን ላይ። አላህ ስለ የውመል ቂያማ ሲናገር ጌታክ መጣ። እዚህ ጋር አህሉ ሱነት ወል ጀማዓ የሚያምኑት አዎ መጣ ከማ የሊቁ ቢሂ ወጀላል ለሱ እንደሚገባው አላህ Subhanahu Wa Ta'ala መጥቷል፣ ይመጣል። እዚህ ጋር እነሱ ግን ይመጣል እቺ መጣ የምትለዋን ወጃአ ረቡከ የምትለው ምንድነው? አይ አምሩ ረቢከ ወይም ደግሞ የአላህ ትእዛዝ መጣ ይላሉ። ይሄ ምንድነው? በትክክል ሰውየው ከሚረዳው ሌላ ማዕና ማምጣት ከተባለ ይሄ ምን ይባላል? ተሕሪፍ ተብሎ ይጠራል። አላህ Subhanahu Wa Ta'ala እዛ ጋር የአላህ ትእዛዝ መምጣቱን ከፈለገ እኮ ለምን በሌላ ለፍዝ አይጠቀምም? አላህ Subhanahu Wa Ta'ala ግን ራሱ እንደሚመጣ ለማረጋገጥ ሲፈልግ አላህ Subhanahu ምን አለ? ወጃአ ረቡከ አለ። እነሱ ግን ይሄን ሁሉ ለምንድን ነው ተሕሪፍ ውስጥ የሚገቡት ከተባለ የአላህ Subhanahu Wa Ta'ala ባህሪ ከባህሪዎቹ ጋር ይመሳሰላል በማለት ነው። ይሄ ደግሞ ኢንሻአላህ በኋላ የምመጣበት ነው። ግን ባጭሩ እናንተ እንድትረዱ የምፈልገው እዚህ ላይ ያለው ብቻ ተረዱት። አላህ ካለ የሆነ ኪታብ እንትን አለ፣ ባለፈውም ሳናግራችሁ መካከል ላይ የተቋረጠ ስልክ አለ፣ የተቋረጠ እንትን አለ። የሼክ ዑሰይሚን ትንሽዬ ሪሳላ አለች፣ ትንሽዬ ቢያንስ አንድ page ሁለት page ነች። ሸርሕ ሉምዐቱል ኢዕቲቃድ የሚባል መጽሐፍ ኢብኑ ቁዳማ ሸርሕ አድርጓል ሼክ ዑሰይሚን። በዛ ኪታባቸው ላይ በዛ ሸርሓቸው ላይ መጀመሪያ መግቢያ ላይ የሆነ ቃዒዳ ጠቅሷል። ስለ አላህ Subhanahu Wa Ta'ala ስሞችና ባህሪ ወደ አራት ነጥቦችን ጠቅሷል። የሚሆነው አቀል ሸይ አንድ ሁለት አራት page ነው የሚሆነው። አላህ ካለ ይሄን page copy እናደርግላችሁና ይላክላችኋል። ስለ አላህ Subhanahu Wa Ta'ala ስምና ባህሪ ባጭሩ ለመረዳት እሷ እናነባለን። ግን ለምሳሌ እናንተ ቃል በቃል ብቻ من غير تمثيل ولا تشبيه ولا تحريف። ተሕሪፍ ማለት ሰውየው ግልጽ ከሆነ አረበኛ ሌላ ማዕና ለሱ ማምጣት፣ ሰው ከሚረዳው ትክክለኛው መረዳት ውጪ ሌላ ማዕና ማምጣት። ለምሳሌ ወጃአ ረቡከ አላህ ይመጣል የሚለውን አይ የሱ ትእዛዝ ነው የሚመጣው የመሳሰሉት። ወላ ተዕጢል፣ ወላ ተዕጢል አስለን ተሕሪፍ ማዕናም ሊሆን ይችላል ወይም ደግሞ ተሕሪፉ ለፍዝ ሊሆን ይችላል። ያኒ ምን ማለት ነው? ያኒ እኛ ከምንረዳው ነገር ሌላ ነገርን ማምጣት ከተባለ ተሕሪፍ ሁለት ነገር ሊሆን ይችላል። ወይም ማዕና ሊቀይሩ ይችላሉ፣ ወይም ደግሞ ለፍዝ ሊቀይሩ ይችላሉ። ለምሳሌ አላህ Subhanahu Wa Ta'ala እነዚህ የአህሉ ቢድዓ አሻዒራ ወገይሩሁም አላህ Subhanahu Wa Ta'ala ሙሳን አናግሯ ቁርአን ላይ እንደተጠቀሰው ወከለመ አላሁ ሙሳ ተክሊማ፣ ወከለመ አላሁ ሙሳ ተክሊማ። ይሄ በቁርአን ላይ መጥቷል። ያኒ እዚህ ጋር አላህ ምንድነው? ረፍዕ ነው አይደል? አላሁ ነው ያልነው አይደል? እነሱ ለፍዝን ይቀይሩታል። ለፍዝ ምንድነው? ቃሏን ይቀይሯታል። እንዴት? ወከለመ አላሁ የሚለው አላህ እዚህ ጋር ምንድነው? ፋዒል ነው። ከለመ የሚለው ፊዕል ማዲ ነው። አላህ ደግሞ ምንድነው እዚህ ጋር ፋዒል ነው። ያኒ ያናገረው ሙሳ ማን ነው? አላህ ነው። እነሱ ግን ያኒ አላህ ሙሳ አናገረው የሚለውን አላህ ይናገራል የሚለው የአላህ ተዓላ ባህሪ ማስወገድ ሲፈልጉ ምን ይላሉ? አይ ሙሳ ነው እንጂ አላህን ያናገረው አላህ አይደለም ሙሳን ያናገረው ይላሉ። እንዴት? ከዛስ ምን ይላሉ? ወከለመ አላህ ሙሳ ይላሉ። ያኒ አላህ የሚለው መፍዑል ነው ይላሉ። ሙሳን አላህን ያናገረው እንጂ አላህ ሙሳን አላናገረውም ይላሉ። ይሄ ምን ተብሎ ይጠራል? ተሕሪፍ ለፍዚ። ያኒ የተቀመጠችዋን ለፍዝ ራሱ ይቀይሩታል ከፈለጉ። ወይም ደግሞ ተሕሪፍ المعنى አለ። ተሕሪፍ المعنى ደግሞ ምንድነው? ለምሳሌ አላህ Subhanahu Wa Ta'ala ثم استوى على العرش ይላል። استوى የሚለው አላህ ተዓላ ከዓርሽ በላይ ሆነ ከዓርሽ በላይ ነው የሚለውን እነሱ ይላል استولى፣ استوى የሚለውን استولى ይሉታል። ምንድነው ማለት ነው? ያኒ በቁዋ ያኒ استوى የሚለውን አላህ ከዓርሽ በላይ ሆነ የሚለውን ምን ይሉታል እነሱ? አይ ያኒ የሆነ ባለስልጣን ሆነ ወይም ደግሞ ተቆጣጠረ ወይም ደግሞ አጉል ማዕናን ይሰጡታል። ወይም ቅድም ያመጣሁላችሁ ለምሳሌ አላህ ተዓላ ቁዋ አለው ከተባለ አይ ቁዋ የተፈለገበት እዚህ ጋር ምንድነው ትእዛዙ ነው። አላህ ተዓላ እጅ አለው ከተባለ የተፈለገበት እጁ ሳይሆን ትእዛዙ ነው። ይሄ ተሕሪፍ المعنى ተብሎ ይጠራል። ተሕሪፍ اللفظ ወተሕሪፍ المعنى። ለፍዝ ማለት ቃሏን ራሱ ይቀይሯታል። ቃሏን ይቀይሯታል። ለምሳሌ ወከለመ አላሁ ሙሳ የሚለው እነሱ ይላሉ ወከለመ አላህ ሙሳ፣ ያኒ ሙሳን ፋዒል ያደርጉታል። አላህ ነው የሚለው መፍዑል ያደርጉታል። ገብቷችኋል ወንድም እህቶቼ? ሾፉ ለምሳሌ ፋዒል ሁሉም መሆን አለበት። የነህው ሰዎች መርፉ መሆን አለበት አይደል? ያኒ ፋዒል ማለት ምን ማለት ነው? ተግባሩ የሰራ አይደል እንዴ? መፍዑሉን ቢሂ ምን መሆን አለበት? ሁሌ መንሱብ መሆን አለበት። ያኒ ያ ተግባር እሱ ላይ የተገኘበት። እኛ ለምሳሌ ወከለመ የሚለው ከለመ የሚለው ፊዕል ማዲ ነው። ፊዕል ማዲ ለምን ፊዕል ማዲ ሆነ? አሕሩፍ المضارع عفوا ايوه كلم የሚለው ፊዕል ማዲ ነው። ፊዕል ማዲ ለምን ሆነ ከተባለ አሕሩፍ المضارع አልመጣበትም። ከዛም አልፎ ደግሞ ያኒ ንግግሩ አልፏል። ኢዘን ከለመ የሚለው ፊዕል ማዲ መብኒ على الفتح አላሁ ነው ያልነው አይደል እንዴ? አላህ ደግሞ ካለ እዚህ ጋር ምንድነው ፋዒል ነው፣ መርፉዕ ነው የሚሆነው። ኢዘን ያ ንግግሩን ያደረገው ማን ነው? አላህ Subhanahu Wa Ta'ala ነው። ተግባባን? ከዛ ሙሳ የሚለው ደግሞ መፍዑሉን ቢህ ነው። ንግግሩ የተደረገለት ለማን ነው? ሙሳ ላይ ነው። ንግግሩን ያዳመጠው ማን ነው? ሙሳ ነው። እነሱ ግን እቺን ለመቀየር ምን ይላሉ? ወከለመ አላሁን አይፈልጓትም እቺን። አሁን እኛ ባል በትክክለኛው ኢዕራብ የሚሄዱ ከሆነ ያኒ አላህ ሙሳ ያናገረው አላህ ይዘን አላህ ይናገረው ማለት ነው ይለዋል። ኢዘን እቺን ለመሸሽ ሲፈልጉ ይላሉ አላህን ደማን ፈትሐ እናድርግ ይላሉ። ኢዘን ማለት ወከለመ አላህ ሙሳ ያኒ ሙሳ ነው አላህን ያናገረው እንጂ አላህ ሙሳ አላናገረም። ይሄ ለፍዙን መቀየር ነው። ይሄ አይቻልም መስለን። ይሄ ደግሞ ባጢል ነው ንግግራቸው ማለት ነው። ማዕና ደግሞ የሚባለው ለምሳሌ አላህ ስብሓነሁ ወተዓላ ወጃአ ረቡከ ቀደም ጌታችሁ መጣ የውመል ቂያማ ስለ ራሱ ባሪ የተናገረው አይ ትእዛዙ መጣ ምን ከሆነ ይሄ ምንድነው? ተሕሪፍ ማዕና ይባላል። ያኒ ማዕናውን የቀየሩ እንጂ ለፍዛውን መጂ የሚለውን ይቀበሉታል። ግን የተፈለገበት ይሏል ምንድነው? ያኒ የተፈለገበት የሱ ትእዛዝ ይመጣል ማለት ይላል። ወገይሩ ذلك ይሄን ደግሞ ኢንሻአላህ አንድ በአንድ እናየዋለን አላህ ከፈቀደ። ወላ ተዕጢል፣ ወላ ተዕጢል፣ ተዕጢል ማለት አይ هو الفراغ والترك يعني የመጣውን የአላህ ተዓላ ባህሪ መተው። እንዴት ማለት ነው? አላህ Subhanahu Wa Ta'ala የሱ ባህሪ መጥቷል። አይ ይሄ ለሱ የሚገባ አይደለም ብሎ ተዕጢል ማለት ከነጭራሹ ይሄ ባህሪ ለሱ አይገባም ብሎ የሚተው ከሆነ የቅድሞቹ ተሕሪፉ ያ ነገር ለፍዙን ይቀበላሉ፣ ግን ማዕናውን የሚቀይሩት። ይሄ ደግሞ ከነጭራሹ ይሄ ባህሪ ለአላህ አይገባም። ተዕጢል ማለት ያኒ ተርክ፣ ባጭሩ ተርክ መተው ማለት ነው። من غير تمثيل ولا تشبيه ومن غير تحريف ولا تعطيل። تعطيل የሚባለው ያኒ ተርክ የአላህ ተዓላ ስምና ባህሪ የመጣው ነገር መተው፣ አይ ይሄ አይገባም ብሎ ከነጭራሹ አለመቀበል መተው። እሺ ተሕሪፍና ተዕጢል ልዩነታቸው ታዲያ ምንድነው? እዚህ ጋር ልዩነታቸው ምንድነው ከተባለ ባጭሩ أن التعطيل للمعنى الحق الذي دل عليه الكتاب والسنة. تعطيل يعني تحريف እና تعطيل ልዩነቱ ምንድነው ከተባለ تعطيل የሚያሳየን ነፊ ማድረግ ነው፣ ማስወገድ ነው። ምንን? ሐቁን ማለት ነው። የዛኛውን የንግግሩን ትርጓሜውን ማዕናውን ምን ማድረግ ነው? ማዕናውን ማስወገድ ነው። ተሕሪፍ ደግሞ فهو تفسير النصوص بالمعنى الباطلة። ተሕሪፍ ይቀበሏታል ለፍዟን፣ ግን ትክክለኛ የሆነውን ትርጓሜ የሰጧት ነው። ለምሳሌ ወጃአ ረቡከ የሚለው ቁርአን አያ የምንወስድ ከሆነ አላህ ይመጣል የሚለውን ባህሪ የምንወስድ ከሆነ ይሄ ደግሞ በቁርአን ባህሪ መጥቷል። የሱ ባህሪ ለሱ እንደሚገባው ይመጣል። እሺ እዚህ ጋር ተሕሪፍ ነው። ይሄን ነገር ተሕሪፍ ማድረግ ከፈለጉ ምን ያደርጋሉ? አይ መጥቷል የሚለው የሱ ትእዛዝ መጣ ካሉ ይሄ ተሕሪፍ አደረጉት። ተዕጢል ደግሞ ማድረግ ከፈለጉ ይላል አይ ከነጭራሹ ይሄ ለሱ የሚገባው ባህሪ አይደለም ከነጭራሹ ማለት ነው። ያኒ ሐታ አምር የሚለው አይቀበል ከነጭራሹ ይሄ ባህሪ ለሱ የሚገባ አይደለም። ይሄን ደግሞ አላህ ይመጣል ደግሞ ምን ከሆነ ከባህሪዎች ጋር እናመሳስላለን። ይሄ ደግሞ ትክክል አይደለም ይላል። አሰን ይሄ ቃይዳቸው ራሱ ባጢል ነው። ኢዘን ልዩነቱ ምንድነው? ተዕጢል ከተባለ ከነጭራሹ እነሱ ምን አይቀበሉትም፣ ያኒ ማዕናን ራሱ አይቀበሉትም። እነዛስ ግን ተሕሪፍ ደግሞ ከተባለ ተፍሲሩን ያውቋታል፣ ግን ሌላ አዲስ በግልጽ የሚያሳየውን ትርጓሜ ተውና ሌላ ማዕና ካመጡለት ይሄ ተሕሪፍ አደረጉት ተብሎ ይጠራል። ተሕሪፍ አደረጉት ተብሎ ይጠራል። ኢንሻአላህ እንዳልኳችሁ ባጭሩ ያኛው መጽሐፍ ስንማር ኢንሻአላህ ይገባችኋል። አልሙሂም ግን በአጠቃላይ የመጀመሪያ አፍዟት ያ በአላህ ስምና ባህሪ ማመን ከተባለ ኢስባቱ ማ አስበተሁ الله لنفسه أو أثبته له رسوله صلى الله عليه وسلم وتنزيعه عما نزه عنه عن نفسه وغير ذلك። ይሄ ለአላህ የሚገባውን ባህሪ አላህ ስለ ራሱ ያረጋገጠውን ባህሪ ማረጋገጥ፣ እዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ለአላህ ያረጋገጡትን ባህሪ ማረጋገጥ፣ ከዛስ አላህ ከራሱ ያራቀውን ነገር ያጠራውን ነገር ማጥራት፣ እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከአላህ ተዓላ ባህሪ ያጠሩትን ነገር ማጥራት። ይሄ ባጭሩ የአህሉ ሱነት ወል ጀማዓ አቋም ነው። ባጭሩ ለዛሬ ማለት ነው። ሌላ ጊዜ ላይ በሰፊ ትማሩታላችሁ ግራ እንዳይጋባችሁ። በአጠቃላይ ተእዊልና ተሕሪፍ ይገናኛል፣ አንድ ነው አስለን። ግን እነሱ ተሕሪፍ የምትለው ቃል በትክክል የተቀመጠውን ነገር መቀየር እንደሆነ ስለሚታወቅ አህል ቢድዓዎች ለምሳሌ አላህ ተዓላ ባህሪ ሲናገር ይሄ ተእዊሉ ሀዛ ይላሉ። ያኒ የዚህኛው ማዕናው ማለት ነው። ተእዊል ማለት ማዕናው ማለት ነው፣ ትርጓሜው። በአጠቃላይ በእስልምና ውስጥ በቁርአንና በሐዲስ ወይም ደግሞ ዑለማዎች ሲናገሩ ተእዊል የሚለው ነገር ሶስትን ትርጓሜ ይሰጠናል። ተእዊል የሚለው ሶስትን ትርጓሜ እየጻፋችሁ ነው ወይስ? ተእዊል የሚለው ንግግር ሶስትን ትርጓሜ ይሰጠናል። የመጀመሪያው ተፍሲር፣ ለምሳሌ ይሄ ተእዊል ነው ከተባለ ተፍሲር ማለት ነው። ለምሳሌ ለዚህ ደግሞ ኢማሙ ኢብኑ ጀሪር አጠበሪ ኪታብ አላቸው፣ የቁርአን ተፍሲር አላቸው። ኢማም ኢብኑ ጀሪር አጠበሪ 310 ሂጅራ አቆጣጠር ላይ የሞቱት። እሳቸው ምሳሌ ሲናገሩ ተፍሲር እያደረጉ ማለት ነው تأويل هذه الآية كذا وكذا ምን ማለት ፈለገ? ያኒ የዚህኛዋ አንቀጽ ማዕናው ተፍሲሩ ይሄ ነው ማለት ነው። إذن አንደኛው ተእዊል የሚለው ቃል ከመጣ የተፈለገበት ተፍሲር ሊሆን ይችላል። ይሄ ደግሞ አህሉ ሱነት ወልጀማዓ ጋር ይቀበላል፣ ተቀባይነት አለው። ሁለተኛው ተእዊል ምንድነው ከተባለ አይ بمعنى الحقيقة مع شيء የአንድ ነገር እርግጠኝነት። ምሳሌ የሆነ መጀመሪያ የሆነ አካል የሆነ ነገር ይከሰታል ብሎ ይናገራል። እንዲህ አደረግኩኝ ምናምን ብሎ እንዲህ ላደርገው ምናምን ብሎ ይናገር ይችላል። ከዛ በኋላ ግን ያ ነገር የተናገረው ነገር ደግሞ ያሰበው ነገር እርግጠኛ ከሆነ በኋላ ያ ታዊል ተብሎ ይጠራል። ይሄ ደግሞ ሱረቱ ዩሱፍ ላይ የዩሱፍን ታሪክ የምናነብ ከሆነ ወንድሞቹ ከቤት አወጡት፣ ጣሉት፣ ከዛ በኋላ ተሸጠ፣ መንግስት በዛ ሄደ፣ ታሰረ ምናምን። መጀመሪያ ግን ዩሱፍ ምን ነበር ያለው? ያ አባቴ ወይ إني رأيت أحد عشر كوكبا والشمس والقمر رأيتهم ساجدين፣ እኔ 11 ለኔ ሲያጎነብሱ አይቻለሁ 11 ኮከቦችን። ከዛ አባቱ ምን ነበር ያለው? ይሄን ታሪክን ይሄን ጉዳይ ለወንድሞችህ እንዳትናገር። ለምን ነብይ ነበር አባቱ አስለም። ከዛ ግን ያ ሁሉ መከራ ደርሶበት ምናምን እሱ ምን ነበር 11 ኮከቦች ለኔ ሲሰግዱ ነው ያለው። ከዛ በኋላ ግን ይዞ ሚስር ላይ ያኒ እዛ ሀገር ላይ ባለስልጣን ሆኖ ከዛ ወንድሞቹ መጥቶ ያ ሁሉ ቂሳው ዩሱፍ ላይ መጣ። መጨረሻ ላይ ግን ዩሱፍ ምን ነበር? ልክ አባቶቹ አባቱ፣ እናቱ፣ ወንድሞቹ ሁሉ መጥቶ አጎነበሱለት። 11 ነበሩ በዛን ሰዓት ሲያጎነበሱለት። ከዛ ምን ያለው ዩሱፍ? هذا تأويل رؤياي ربي አለ። ያን ያየሁት ያኒ በህልም ያየሁት ነገር ትክክለኛው ነገር ይሄ ነው አለ። إذن ትክክል حقيقة الشيء يعني የአንድ ነገር እርግጠኝነት የሆኑበት ምንድነው ተእዊል ተብሎ ይጠራል። ሶስተኛው ተእዊል የሚባለው አህል ቢድዓ የሚጠቀሙበት ንግግር ነች። እሱ ምንድነው? صرف اللفظ عن المعنى الحقيقي يعني ያን ነገርን ዘንበል ማድረግ ማስወገድ፣ ትክክለኛውን ትርጓሜ ትቶ ሌላ ትርጓሜ ለሱ ማምጣት፣ ይሄ ተእዊል ይሉታል። إذن የመጀመሪያው ተፍሲር የሚለው አህሉ ሱነት ወልጀማዓ ይቀበሉታል። ያኒ ለምሳሌ ተእዊሉ هذا የዚህኛው ቁርአን ተእዊሉ ይሄ ነው ካላችሁ እንቀበላለን፣ ትክክል ነው። ሁለተኛ ደግሞ ለምሳሌ እርግጠኛ የሆኑበትን ነገር ወይም ደግሞ ከዚህ በፊት የጠራጠሩበት ነገር ወይም ደግሞ እርግጠኛ የሆኑበት ነገር ያ ነገር እርግጥ ሲሆን ተእዊሉ ይሄ ነው እኮ ያን የተናገርኩት ነገር ከተባለ ይሄ ሁለቱም አህሉ ሱነት ወልጀማዓ አህሉ ሱነት ወልጀማዓ ጋር ተቀባይነት አለው። ሶስተኛው صرف اللفظ عن المعنى الحقيقي ከትክክለኛው ማዕናው ከትክክለኛው ትርጓሜ ለፍዙን መቀየር፣ ይሄ ደግሞ ተእዊል ይባላል። ይሄ ደግሞ አህሉ ቢድዓ የሚጠቀምበት ነው። ይሄ ደግሞ አህሉ ሱነት ወልጀማዓ አይቀበሉትም ከነጭራሹ።
በአጠቃላይ ተእዊል ብሎ የሚለው ለፍዝ ከመጣ ዑለማዎች ዘንዳ ሶስት ትርጓሜ ይሰጠናል። የመጀመሪያው ተፍሲር ነው። ይሄ ደግሞ ኢማም ኢብኑ ጀሪር አጠበሪ 310 ሂጅራ ቆጠር ላይ ሞቱት የሚጠቀሙት ለፍዝ ነው በተፍሲራቸው ላይ ማለት ነው። ሁለተኛው ደግሞ ኢብኑ ጀሪር አጠበሪ፣ ኢማም ኢብኑ ጀሪር አጠበሪ፣ እሺ እደግመዋለሁ ላባስ። አሁን እዚህ ጋር ምን አልን እኛ ስናነብ የአላህ Subhanahu Wa Ta'ala ባህሪ ስናወራ من غير تمثيل ولا تشبيه ومن غير تحريف አለናል። ይህ እስካሁን ተግባብተናል። ومن غير تعطيل ከዛ ولا تأويل አለ። ተእዊል ብለው ምንድነው እዚህ ጋር የተፈለገበት አለ። شوف ተእዊል የሚባለው በአረበኛ ቋንቋ ወይም ደግሞ አረቡ የሚጠቀሙት ዑለሞች የሚጠቀሙት ንግግር ተእዊል የምትለው ማዕና ሶስት አይነት ነው። የመጀመሪያው ተፍሲር ማለት ነው። ለምሳሌ ኢብኑ ጀሪር አጠበሪ የሚባሉት ኢማም 310 ሂጅራ አቆጣጠር ላይ የሞቱት ቁርአን ተፍሲራቸው ላይ መጽሐፋቸው ላይ ለምሳሌ የሆነ አያን ይጠቅሳሉ። ለምሳሌ قل هو الله أحد ወይም ደግሞ هل تعلم له سميا፣ يعني ምን ያሉ እዛ ጋር ሰሚያ ተእዊሉሁ ይላሉ። አይ መሲል እዚህ ጋር ምን ያደርጉ يعني ትርጓሜው ማለት ነው፣ ተፍሲሩ ማለት ነው። እነሱ የፈለጉበት ተእዊሉ እዚህ ጋር የፈለጉበት ምንድነው? የዚህኛው አያ ተእዊሉ ምንድነው? ማዕናው ማለት ነው የፈለጉበት። ይሄ አንደኛው ትርጓሜው ነው። ተእዊል የሚለው ንግግር ከመጣ ሶስትን ማዕናን ይሰጠናል። የመጀመሪያው ተፍሲር የሚለውን ይሰጠናል። ይሄ ደግሞ በብዛት ኢብኑ ጀሪር አጠበሪ መጽሐፋቸው ላይ የሚጠቀሙት ነው። አንደኛ። ሁለተኛ ነገር ደግሞ ሐቂቀቱ ሸይ የአንድ ነገርን እርግጠኛ የሆኑበት ነገር። ለምሳሌ ሱረቱ ዩሱፍ ላይ የምናየው ከሆነ ዩሱፍ ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ለአባቱ ህልም እንዳየ ነገረው። 11 ኮከቦች መጥቶ ለኔ ሰላት ሲሰግዱልኝ አየው አለ፣ ሲያጎነብሱ አየው አለ። ተግባባን። ከዛ ግን አባቱ እንዳትናገር ለወንድሞቹ ካለ መጨረሻ ላይ ወንድሞቹ ይህን ነገር ሰምቷል። ሰው ማድሪ ምን አደረጉት? ከሀገር አባረሩት፣ ጣሉት። ከዛ በኋላ ተሸጠ። ከዛ በኋላ እስር ቤት ገባ፣ መከራ ደረሰበት። መጨረሻ ላይ ከዛ ሁሉ ወጥቶ አባቱና ወንድሞቹና እናቱ መጥቶ ለሱ አጎነበሱለት። ከዛ ምን አለ? አባቴ ወይ አለ هذا تأويل አለ፣ ይሄ እኮ ያኔ በህልም ያየሁት ነገር፣ ያኔ በህልም ሳይ እርግጠኛ አይደለም ነገሩ አየሁ እንጂ ያ ነገር ይመጣል አይመጣም የሚለው እርግጠኛ አይደለም። በዛን ሰዓት በህልም ብቻ ነው ያየው። ከዛ ምን አለ? አባቴ ያኔ በህልም ያየሁት ነገር እኮ ተአዊሉ ይሄ ነው፣ እርግጠኛ የሆንኩበት ጉዳይ እኮ ዛሬ እርግጠኛ ሆንኩበት፣ ይሄ ነው እርግጠኝነት የሆንኩበት ጉዳይ አላቸው። እዚህ ጋር ኢዘን ተአዊል ከፈለገበት ምንድነው? ያኒ ሐቂቀቱ ሸይ የዛ ነገር እርግጠኛ የሆነበት ትክክለኛው ነገሩ ማለት ነው። ጠይብ ሶስተኛው የተእዊል ማዕና የሚመጣው አሁን ቢድዓ የሚጠቀሙበት ለፍዝ ነው። ምን ያሉ ለምሳሌ የአላህ Subhanahu Wa Ta'ala ስምና ባህሪ ጋር ሲመጡ ያን አላህ ተዓላ ስምና ባህሪ ሲቀይሩ ማለት ይቀይራሉ። ምሳሌ አላህ Subhanahu Wa Ta'ala እጅ አለው ከተባለ አይ ቁድዋ ያኒ ቁዋን የተፈለገበት ካሉ እዚህ ጋር ታእዊል አደረጉት። በግልጽ ለኛ የሚታየውን ትርጓሜን ይተውትና ሌላን ትርጓሜ መጥቶ የሚቀይሩ ከሆነ ምንድነው ይሄ? ታእዊል ይባላል። ታእዊልና ተሕሪፍ አንድ አይነት ነው። ታእዊልና ተሕሪፍ አንድ አይነት ነው። ግን አህሉ ቢድዓዎች ተሕሪፍ ብሎ አይጠቀሙበትም። ለምን? ተሕሪፍ የሚለው ግልጽ የሆነ ለፍዝ ነው። ይሄ ደግሞ ተሕሪፍ ደግሞ ካሉ ሰዎች እነሱን አይቀበሏቸውም። ለዛ ተሕሪፍ የምትለዋን ቃል አይጠቀሙም፣ ግን ተእዊል ይሏታል። ያኒ አዋሞች ጋር ለማመሳሰልና ለመሸፋፈን ሲፈልጉ ይሏቸዋል። ይሄ እኮ ተእዊሉ ይሄ ነው ነው የሚሉት እንጂ ተሕሪፍ አይሉም። ተሕሪፍና ተእዊል አንድ አይነት ነው። ግን አህል ቢድዓ ተሕሪፍ ብሎ አይጠቀምም፣ ተእዊል ብሎ የሚጠቀመው። ለምን ተሕሪፍ ብሎ የሚጠቀም ከሆነ አዋሞቹም ያውቁባቸዋል፣ እነሱ ይነቁባቸዋል፣ አይቀበሏቸውም። ለምን ከተባለ ደግሞ ተእዊል የሚለው ቃል በአረብኛ ወይም ደግሞ ዑለማዎች ዘንድ የሚታወቀው በሶስት አይነት ትርጓሜ ነው።
የመጀመሪያው ተፍሲር ነው። ሁለተኛ ሐቂቀቱ ሸይ ነው። ሶስተኛው ደግሞ ትክክለኛ በግልጽ የሚታየውን ማዕናውን መቀየር ማለት ነው። አሁን እዚህ ጋር ዑለሞች የሚናገሩት ይሄን ነው። የመጀመሪያውና ሁለተኛው አህሉ ሱነት ወል ጀማ ይቀበላሉ። ሶስተኛው ግን ታዕዊል የሚለው ማዕናውን አህሉ ቢድዓ የሚጠቀምበትን ማዕናን አይዋፍቋቸውም። ለምን እነሱ ታዕዊል የሚለው ምንድነው? የአላህ ተዓላ ስምና ባህሪ ግልጽ ከሆነበት ማዕና ሌላ ማዕና መቀየር፣ ይሄ ታዕዊል ብሎ ይጠሩታል እነሱ። ይሄ ደግሞ አህሉ ሱነት ወል ጀማ አይቀበሉትም። ይሄ የአህሉ ቢድዓ የሚጠቀምበት ነው። በአቂዳ ላይ ምሳሌ አንድ ሰው ታዕዊሉ ይሄ ነው ከተባለ ይሄ ምንድነው? የአህሉ ቢድዓን አካሄድ ነው የፈለገበት። ግን ተፍሲር ኢብኑ ጀሪር ጠበሪ ጋር ሄደን ታዕዊሉ ይሄ ነው ከተባለ የፈለገበት ተፍሲሩ ነው ማለት ነው። አልሙሂም ታዕዊል የሚለው እዚህ ጋር በሶስተኛ ደረጃ ላይ ከተሕሪፍ ጋር አንድ አይነት ነው። አሁንም ደግመዋለሁ፣ ግልጽ ነው። እሺ የሚያስረዳ ሰው አንድ ሰው ሶስተኛው አህል ቢድዓ የሚጠቀምበት ለፍዝ ነው። በአጠቃላይ ታዊል የሚለው ሶስት አይነት ነው። ተፍሲርና ሐቂቀቱ ሸይ አለን አይደል? ይሄ ተግባብተናል። አንድና ሁለተኛ ገብቶሻል። ሶስተኛ ደግሞ የተፈለገበት ግልጽ የሚታየውን አረበኛ ቋንቋ ለፍዙን ሌላ ማዕና ማምጣት ከተባለ ታዊል ይባላል። ይሄ ደግሞ እቺ ትርጓሜ እንደዚህ አሁን ምሳሌ ከትክክለኛው ለፍዝ ወደ ሌላ ለፍዝ መቀየር ወይም ማዕናው መቀየር ከተባለ ይሄ ደግሞ አህል ቢድዓ የሚጠቀምበት ነው። የመጀመሪያውና ሁለተኛውን አህሉ ሱነት ወል ጀማ ይቀበሉታል። ሶስተኛው ግን ታዊል የሚለው ለምሳሌ ታዊል ሶስት ነገር ነው ካለን የመጀመሪያው ሁለተኛ ከስማማን ሶስተኛ ደግሞ አህል ቢድዓ የሚጠቀምበት ነው። ምን የፈለጉበት የአላህ ተዓላ ስምና ባህሪን ለመቀየር ሲፈልጉ ታዊሉ እኮ ይሄ ነው ይላሉ። ያኒ በግልጽ የሚታየውን አረበኛ ለፍዝ ወይም ደግሞ አረበኛ ማዕና ይተውና ሌላን አዲስ የራሳቸውን ማዕና ለዛ ጉዳይ የሚያመጡ ከሆነ ታዊል ብሎ ይጠራል። ይሄ ደግሞ አህሉ ሱነት ወል ጀማዓ ዘንዳ ተቀባይነትን የለውም። ያኒ አሁን እኮ የፈለግኩት ይሄ ነው። እኔ ይሄ ሁሉ መለፈልበት እቺን ለመናገር ነው። ሼኹ እዚህ ጋር የፈለገበት ሶስተኛውን ነው። ለምን በአቂዳ ላይ እያወራን ያለ ነው፣ ተፍሲር እያወራን አይደለም። ወይንም እርግጠኛ ያልሆነ ነገር እርግጠኛ ሆንኩበት ያለ እያወራን አይደለም። የፈለጉበት ሶስተኛውን ማዕና ነው። ያኒ ግልጽ ከሚታየው ማዕና ሌላ ማዕናን ማምጣት። ታዊልና ተሕሪፍ አንድ አይነት ነው ማለት ነው። እንደዚህ ከሆነ ታዲያ አንድ አይነት ከሆነ ለምን እኛ መጣ ነው ካልን አህሉ ቢድዓዎች ተሕሪፍ የሚለውን ቃል አይጠቀሙትም በብዛት። ለምን? ተሕሪፍ የምትለው ቃሏ ግልጽ ነች። ያኒ ምሳሌ አንድ ሰው መጥቶ የዚህ ተሕሪፍ እኮ ይሄ ነው ከተባለ ያኒ መተው የዚህ ማዕናን ትክክለኛው መተው ነው የሚለው ከሆነ አይቀበልም። ምን ያህል ግን ታዊል የሚለው ነገር አህሉ ቢድዓዎች ይጠቀማሉ። ለምን ታዊል የምትለው ሶስት አይነት ትርጓሜ ስላለው ማለት አዋሞቹን ለማመሳሰል ሲፈልጉ እቺን ቃል ይጠቀማሉ። እነሱ ግን የፈለጉበት ምንድነው? ሶስተኛው ነው። ተፍሲሩ አለ የሚፈለጉበት፣ ሐቂቀቱ ሸይን አለ የሚፈለጉበት፣ ግን ትክክለኛው ማዕናውን መቀየር ነው የፈለጉበት። ኢዘን ታዊል እዚህ ጋር የተፈለገበት ሼኹ ወላ ታዊል የሚለው ትክክለኛው ማዕናን ቀይሮ ሌላን ማዕና ማምጣትም ይሄም የአላህ Subhanahu Wa Ta'ala በአላህ ተዓላ ስምና ባህሪ የሚገባው አይደለም ይላሉ። ገብቶሻል? እሺ አስረጂኝ። ምንድነው ሶስተኛው? ያኒ ተሕሪፍ ከሚለው ጋር ያን እሳቸው የፈለጉበት። ይሄ ደግሞ ሶስቱን አይነት የጠቀስኩት ምንድነው? በአጠቃላይ ስለዚህ ጉዳይ ካወቃቸው እነሱ እቺን ቃል የሚጠቀሙበት ምክንያት ለምንድን ነው? ተሕሪፍ የምትለው ቃል ሐታ አዋሞች ራሱ አይቀበሏትም። ለምሳሌ አንድ ሰው መጥቶ የዚህች አላህ ተዓላ ስምና ባህሪ ተሕሪፍ ይሄ ነው ካለ ሐታ አዋሙ ራሱ አይቀበሉም። ለምን እንዴ አንተ አላህ ተዓላ ባህሪ አለኝ እያለ አንተ ደግሞ ተሕሪፍ ይሄ እንዴ ትላለህ? ያኒ መተው የአላህ ተዓላ ስምና ባህሪ መተው ይሄ ነው ትለኛለህ ይላል። ለዛ ግን መጡና ተአዊሉ ይሄ ነው ይላል። እነሱ ግን የፈለጉበት ሶስተኛውን ነው፣ ሌላ ማዕናን ማምጣት ማለት ነው። ጠይብ እንቀጥል። ይሄ ደግሞ አለ ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለ ያኒ የአላህ ተዓላ ስምና ባህሪ ስናወራ ትልቁ አያ ወይንም ስለዚህ ጉዳይ ላይ የአህለ ሱነት ወል ጀማዓ እና አህል ቢድዓ ለየት የምታደርግበት ትልቁ አያ እቺ ነች። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ Subhanahu Wa Ta'ala እሱን ለይሰ ከሚስሊሂ ሸይእ እሱን የሚመስል ምንም ነገር የለም። ሸይእ ነኪራ ነች፣ ምንም የለም። ወሁወ እሱ ግን አላህ ተዓላ ሰሚዑን በሲር፣ ሰሚዕ በሲር ይሰማል፣ ይመለከታል፣ ያያል። ኢዛ እዚህ ጋር ምንድነው አንዳንድ አህል ቢድዓዎች በአጠቃላይ አህል ቢድዓዎች ሰዎች ወይም ደግሞ ሰዎች በአላህ Subhanahu Wa Ta'ala ስምና ባህሪ ሶስት ቦታ ይካፈላሉ። በአላህ Subhanahu Wa Ta'ala ስምና ባህሪ ሶስት ቦታ ይካፈላሉ። ሁለቶቹ ትክክል አይደሉም። አንዱ ቡድን ብቻ ነው ትክክል። የመጀመሪያዎቹ የአላህ Subhanahu Wa Ta'ala ስምና ባህሪ ከነጭራሹ ያስወግዳሉ። አላህ ስምም ባህሪም የለውም ይላሉ። እነዚህ እነ ሙዕተዚላዎች ናቸው። ሙዕተዚላዎች ሙዕተዚላ ማን እንደሆነ እንመጣበታለን ኢንሻአላህ በኋላ ይጠቀሳል። ሁለተኛ ቡድኖች ግን አይ አላህ Subhanahu Wa Ta'ala ስሞች አለው ግን ባህሪ የለውም። ያኒ ይثبتون الأسماء ولا يثبتون الصفات። አፎን ልድገመው፣ ቆይ እኔ አቀያይረዋለሁ እንደገና አጽፋፍትና ጻፉት። የመጀመሪያ ቡድኖች የአላህ Subhanahu ስምና ባህሪ ከነጭራሹ አላህ ስሞችም የለውም ባህሪም የለውም ይላሉ። እነዚህ ጀህሚዮች ናቸው። እነዚህ ጀህሚዮች ናቸው። ሁለተኛ ቡድኖች ደግሞ አላህ Subhanahu Wa Ta'ala ስሞች ለሱ ይገባሉ ግን ሲፋዎች ደግሞ ለሱ አይገባም ይላሉ። ሁለተኛ ቡድኖች ለአላህ Subhanahu Wa Ta'ala ስሞች አለው ግን ባህሪዎች የለውም። የአላህ Ta'ala ባህሪን አይቀበሉም። እነዚህ ሙዕተዚላዎች ናቸው። እነዚህ ሙዕተዚላ ማን እንደሆነ እንመጣበታለን ኢንሻአላህ። እዚህ ስር ሙዕተዚላ ሁለተኛው ስር ሌላ ቡድኖች አሉ። የመጀመሪያው የአላህ Subhanahu Wa Ta'ala ስምና ባህሪ ሙሉ በሙሉ አይቀበሉ። እነዚህ ማን ናቸው? ጀህሚዮች ናቸው። ሁለተኛ ቡድን ላይ የአላህ Subhanahu Wa Ta'ala ስሞችን ይቀበላሉ፣ ግን የአላህ Ta'ala ባህሪን አይቀበሉም። እነዚህ ማን ናቸው? ሙዕተዚላዎች ናቸው። በእነዚህ ስር ሌላ ቡድኖች አሉ። እነማን ናቸው? የአላህ Subhanahu Wa Ta'ala ስምን ይቀበላሉ፣ ከፊል የአላህ Subhanahu Wa Ta'ala ባህሪን ይቀበላሉ፣ ከፊሉን አይቀበሉም። እነዚህ ደግሞ ተመልሶ ሁለት ቦታ ይካፈላሉ። እደግመዋለሁ። በአላህ Subhanahu Wa Ta'ala ስምና ባህሪ ዙሪያ ሰዎች ሶስት ቦታ ይካፈላሉ። የመጀመሪያዎቹ የአላህ Subhanahu Wa Ta'ala ስም አስማዎችንም ሲፋቶችን አይቀበሉም። ለሱ አላህ Ta'ala ስሞችም የለውም ባህሪም የለውም። እነዚህ ጀህሚዮች ናቸው። ጀህም ሰፍዋን የሚከተሉ ማለት ነው። ሁለተኛ ቡድኖች ደግሞ የአላህ Subhanahu Wa Ta'ala ስሞችና የአላህ Subhanahu Wa Ta'ala ስሞችን ይቀበላሉ፣ ግን የአላህ Subhanahu Wa Ta'ala ባህሪዎችን አይቀበሉም። እነዚህ ማን ናቸው? ሙዕተዚላዎች ናቸው። ይሄኛው ቡድን ሁለተኛ ቡድን ስር ሌላ ክፍፍል አለ። ምን ሙሉ የአላህ ተዓላ ስምን የሚቀበሉ ግን ከፊል የአላህ Subhanahu Wa Ta'ala ሲፋቶችን የሚቀበሉ ከፊሎችን ደግሞ የማይቀበሉ። እነዚህ ደግሞ ሁለት ቦታ ይካፈላሉ ተመልሶ። ማናቸው? አሻኢራ አልአሻኢራ እና ማቱሪዲያ አልማቱሪዲያ ይባላሉ። አልአሻኢራ ወልማቱሪዲያ። እነዚህ አሻኢራዎች የአላህ Subhanahu Wa Ta'ala ስምን ሙሉ በሙሉ ይቀበላሉ። ሰባት የአላህ Subhanahu Wa Ta'ala ሲፋቶችን ይቀበላሉ፣ ከፊሉን አይቀበሉም፣ የቀረውን አይቀበሉም። አዎ አሻኢሮች ናቸው። ግማሹን ባህሪ ይቀበላሉ፣ ግማሹን ባህሪ አይቀበሉበት ሁለት ቡድኖች ናቸው አልኩኝ። ማናቸው? አሻኢሮችን ባህሪ አፎን ባህሪ የአላህ ተዓላ ባህሪን አሻኢሮች ናቸው። እነዚህ አሻኢሮች አልአሻኢራ ሰባትን የአላህ Subhanahu Wa Ta'ala ባህሪን ይቀበላሉ፣ የቀረውን የአላህ ተዓላ ባህሪን አይቀበሉም። እነዚህ ማናቸው? አልአሻኢራ ይባላሉ። በተቃራኒ ደግሞ የሆኑ ቡድኖች አሉ፣ አልማቱሪዲያ የሚባሉ ቡድኖች አሉ። እነዚህ ደግሞ ሙሉ የአላህ ተዓላ ስምን ይቀበላሉ። ምን ሙሉ ስም ይቀበላሉ፣ ሰባት ሲፋቶችን ብቻ ይቀበላሉ፣ ሌላውን ባህሪ አይቀበሉም። ሰባት አልማቱሪዲያ ደግሞ የሚባሉ ሌላ ቡድኖች አሉ። እነሱ ደግሞ ምንድነው እንደ አሻዒራ ደግሞ አብሽሩ ላባስ። በአጠቃላይ ሰዎች ሶስት ቦታ ይካፈላሉ በአላህ ተዓላ ስምና ባህሪ ዙሪያ። የመጀመሪያዎቹ የአላህ Subhanahu Wa Ta'ala ስሞችን የሚሆኑ ባህሪን የማይቀበሉ፣ እነዚህ ደግሞ አልጀህሚያ ይባላሉ። አልጀህሚያ ያኒ ጀህም ብን ሰፍዋን የሚባል ሰው ነበር፣ የሱ ተከታዮች ናቸው። ሁለተኛ ቡድኖች ደግሞ የአላህ Subhanahu Wa Ta'ala ስሞችን ይቀበላሉ፣ ግን የአላህ ተዓላ ሲፋቶችን አይቀበሉም። እነዚህ አልሙዕተዚላ ይባላሉ። ሙዕተዚላ ማን የሚለው በኋላ እመጣበታለሁ። ሁሉም አንድ ማን ስለሚጠቅስ ነው በኋላ ይመጣል። ለዛ ነው ዝም ያልኩት። አሁን ማን ናቸው ማን የሚከተሉት ምናምን እሱን እንመጣበታለን። በዚህ ስር ግን ሌላ ቡድኖች አሉ። ማለትም ከነዚህ ቡድን ጋር የሚቀራረቡ ምንድነው? አሻዒራዎች ናቸው። አልአሻዒራዎች እንደ ሙዕተዚላ ሙሉ ሁሉንም የአላህ ተዓላ ስምን ይቀበላሉ። ግን ሙዕተዚላዎች ሁሉንም የአላህ Subhanahu Wa Ta'ala ስምን ይቀበላሉ፣ አስማውን አፎን የአላህ ተዓላ ስሞችን ይቀበላሉ፣ ሲፋቶችን አይቀበሉም። ማለት ግን አሻዒሮች ይመጡና የአላህ ተዓላ ስምን ሙሉ ሙሉ ይቀበላሉ፣ ሰባት የአላህ Subhanahu Wa Ta'ala ሲፋቶችን ብቻ ይቀበላሉ። ሰባት የአላህ Subhanahu Wa Ta'ala ሲፋቶችን ብቻ ይቀበላሉ። እነዚህ ማን ይባላሉ? አልአሻዒራ አሻዒሮች ናቸው። ከዛ በኋላ ግን እንቀጥል። አሻዒሮች ሁሉንም ስም ይቀበላሉ፣ ሰባት ባህሪ ብቻ ይቀበላሉ።
ሌላም ባህሪ አይቀበሉ። ከዛ ደግሞ ተቃራኒ ከነሱ ጋር የሚቃረቡ ቡድኖች አሉ፣ አልማቱሪዲያ ይባላሉ። እነዚህ ደግሞ አልማቱሪዲያ እነዚህ ደግሞ እንደ አሻይሮች እደግመዋለሁ እኔ ላባስ ያኒ አልሚ ምናምን ብዬ ልንገራቸው። ጠይብ ነግራቸዋለሁ ላባስ መጀመሪያውን እንትኑን ተረዱት እናንተ ፊክራቸውን። እነዚህ ማቱሪዲያዎች ምን ያደርጋሉ? የአላህ Subhanahu Wa Ta'ala ስሞችን ሙሉ በሙሉ ይቀበላሉ። ከአላህ ተዓላ ሲፋት ደግሞ ስምንትን ብቻ ይቀበላሉ። ስሞችን ሙሉ በሙሉ ይቀበላሉ። ስምንት የአላህ Subhanahu Wa Ta'ala ባህሪ ብቻ ይቀበላሉ። ከዛ ውጭ ያለውን ባህሪ አይቀበሉ። እነዚህ ማን ናቸው? አልማቱሪዲያ። እንጻፍላቸው ወይ ጽፌ ልላክላቸው ላ ከይፍ طيب لا باس እኔ በሪሳላ ጽፌላችሁ ልክላቸዋለሁ። ለአንዱ ልካለሁ፣ ሁሉም ይደርሳቸዋል። እነዚህ ማን ናቸው? አልማቱሪዲያ ይባላሉ። طيب እነዚህ ሁሉም የቢድዓ ሰዎች ናቸው፣ አንቀበላቸውም እኛ። ሶስተኛ ቡድን ላይ የሚገኙት ወይም ደግሞ ሶስተኛ ሰዎች እነማን ናቸው? አህሉ ሱነት ወል ጀማዓዎች ናቸው። አህሉ ሱነት ወል ጀማዓ ደግሞ አላህ ተዓላ የራሱን ባህሪ የተናገረው ነገር ሁሉ ይቀበላሉ። ስሞቹም የአላህ ተዓላ ስሞችን ሙሉ በሙሉ ደግሞ ይቀበላሉ። ምንም ሳይቀይሩት፣ ሳይበድሉት፣ የተፈለገበትን ማና ሳያቀያይሩ። አሁን ግን ይሄን ሁሉ ለምን አመጣው እኔ ለምንድን ነው ሁሉ መለፈልፍባችሁ? እቺን አያ እንድትረዱልኝ ፈልጌ ነው። እቺ አያ ሁሉም አህል ያኒ ለአህሉ ሱና ማስረጃ ነች፣ ለአህሉ ቢድዓ ደግሞ ረድ ነች። እንዴት? እቺን አያ ከፊሉ ምናይ ከሆነ ለይሰ ከሚስሊሂ ሸይ፣ እሱ የሚመስል ምንም የለም ነፊ ያደረገች። ወሁወ ሰሚዑ አልበሲር፣ ተመልካችና ሰሚ የሚያይና የሚሰማ ጌታ ነው ከተባለ ይሄ ሲፈቱ ሰምዒ ወልበሰርን አረጋገጠች። አላህ ተዓላ እንደሚመለከትና አላህ እንደሚሰማው ተናገረች እቺ አያ። እቺ አያ እነዛ ከፊሎቹ ሁሉም ያህል ቢድዓ ላይ ረድ ታደርግና ለአህሉ ሱና ማስረጃ ትሆናለች። አህሉ ሱነት ወል ጀማዓ የአላህ Subhanahu Wa Ta'ala ስምን በኢስባት የመጣውን ኢስባት ያደርጋሉ፣ በነፊ የመጣውን ነፊ ያደርጋሉ። ለዛ ነው ምን አለን መጀመሪያ ላይ ኢስባቱ ማ አስበተሁ አላህ ለነፍሱ አላልንም። ሁለተኛ ደግሞ ወተንዚሁ ማጥራት። ኢዘን ለይሰ ከሚስሊሂ ሸይ፣ እሱ የሚመስል ምንም የለም። ይሄ አህል ቢድዓ ላይ ረድ ያደርጋል። እነሱ ለምንድን ነው የአላህ ተዓላ ስምና ባህሪን አንቀበልም የሚሉበት ምክንያት ለምንድን ነው ከተባለ እኛ ለምሳሌ አላህ ይመለከታል የምንል ከሆነ ባህሪ ያኒ ባሪያ ወይም ደግሞ መኽሉቅም ይመለከታል። ኢዘን አላህን ከባሪያ ጋር አመሳሰል ይላሉ። ላ እኛ ደግሞ እንደዚህ ያለ የምንላቸው አላህ ተዓላ ለራሱ የሚገባ ባህሪ ያለው ለሰዎች ለራሳቸው የሚገባ ባህሪ አለ። ለምሳሌ እንውሰድ። መጣ የሚለውን ቃል በአማርኛ ቋንቋ ራሱ ስንወስድ እኛ ለምሳሌ በጉ መጣ፣ ዝናቡ መጣ፣ ሰውየው መጣ፣ መኪናው መጣ አለ የምንለው። መጣ መጣ የሚለው ቃል ተጠቀመን። የዝናቡ መምጣትና የሰውየው መምጣት አንድ አይነት ነው እንዴ? አንድ አይነት ነው አይደለም። የሰውየው መምጣትና የመኪናው መምጣት አንድ አይነት ነው እንዴ? አይደለም። ግን መጣ የምትለው ቃል እነሱ ሰበሰበች አንድ ላይ። ኢዘን እንላለን የሰውየው አመጣጥ ራሱን የቻለ ነው። የውሻው አመጣጥ ራሱን የቻለ ነው። የመኪና አመጣጥም ራሱን የቻለ ነው። ኢዘን በዚህ የምትግባቡ ከሆነ እኛ አላህ ተዓላ ስለ ራሱ ባህሪ ይመጣል ብሎ የተናገረው ለራሱ ከማ የሊቁ ቢጀላሊሂ ወዐዘመቲሂ ለሱ እንደሚገባው ይመጣል።
የመኪናው መምጣትና የሰውየው መምጣት ሁለቱም መምጣትን ነው የሚያሳየው። ግን የሰውየው አመጣትና የመኪናው አመጣት ይለያያል። إذن ይሄ በዚህ የምትስማሙ ከሆነ ليس كمثله شيء ይሄን ስንል አላህን ከመኽሉቆቹ ጋር እያመሳሰልን አይደለም። ግን እናንተ በትክክል የምንረዳ ከሆነ አላህ ይመጣል እመጣለሁ ካለ ለሱ እንደሚገባው ነው ማለት ነው። ሰው ደግሞ ይመጣል ብሎ ስለ ሰው የምናወራ ከሆነ ደግሞ ለሱ ለሰውየው እንደሚገባው ነው። إذن የአላህ ተዓላ ስምና ባህሪ ከባህሪዎቹ ጋር አናመሳሰልም። ግን ያ ባህሪ አላህ አለኝ ካለ ያ ባህሪ ጌታ አለክ በትክክል አለክ ለአንተ እንደሚገባው ነው። كما يليق بجلاله وعظمته ለትልቅነቱ ለሱ እንደሚገባው ያ ነገር እናረጋግጣለን። ለዚህ ነው ليس كمثله شيء እሱ ይመስል ምንም የለም እንላለን። إذن ባሪያን ከአላህ ጋር አናመሳሰልም በምንም ስለማይገናኙ። ይሄ ደግሞ ማለታችን ባሪያን አላህን ከባሪያ ጋር እናመሳሰለን ማለታችን አላህ Subhanahu Wa Ta'ala አይሰማም አያይም የሚለው ነገር አይስዝንም። ምን አለ ዘን ወሁወ السميع البصير የሚመለከትና የሚሰማ ጌታ ነው። ይሄ ደግሞ ምንድነው? እነዛ ጃህሚያዎች ላይ ሙዕተዚላዎች ላይ ረድ እናደርጋለን። የአላህ ተዓላ ሰሚዕና በሲር ሲፋን አይቀበሉም ብለናል። ጃህሚዎች ሙሉ በሙሉ አይቀበሉም። ሙዕተዚላዎች ደግሞ የአላህ ተዓላ ባህሪ ሙሉ በሙሉ አይቀበሉም። አሻዒሮች ደግሞ ከፊል ባህሪ ይቀበላሉ፣ ሙሉ ስምን ከፊል ባህሪ ይቀበላሉ፣ ከፊል ይተዋሉ፣ ሙሉ ስምን ይቀበላሉ። አልማቱሪዲያም ደግሞ ከፊል ባህሪ ይቀበላሉ፣ ሙሉ ስምን ደግሞ ከፊል ባህሪ ተቀበሉ፣ ከፊል ይተዋሉ፣ ሙሉ ስምን ይቀበላሉ። ይቺ አያ ደግሞ ሁሉም ላይ ረድ ተደርግና አህሉ ሱነት ወል ጀማዓ ወሰጥ መሆናቸውን ሚዛናዊ ሚዛን ላይ እንደሚሄዱ ያሳታዝናለች። ከማ ቃል ተዓላ አላህ ተዓላ እንዳለው ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ወሊላሂ ለአላህ ሱብሓነሁ ወተዓላ አልአስማኡ ስሞች፣ አልሑስና ጥሩ ስሞች፣ ፈድዑሁ ጥሩበት ለምኑበት፣ ቢሃ በሷ። ይሄ የሚያሳየን ምንድነው? ከዚህ አያ ላይ የምንረዳው አላህ ሱብሓነሁ ወተዓላ የተለያየ ስሞች አለው ካለን እነዚህ የአላህ ሱብሓነሁ ወተዓላ ስሞች ሙሉ በሙሉ ምንድናቸው? ሁሉ ሑስና ጥሩ ናቸው። ግን ለምሳሌ ባሪያ የምንመለከት ከሆነ አንድ ሰው ለምሳሌ ስሙ አብደላህ ነው። ግን የሚሰራው ስራ ምንድነው? አዑዙ ቢላህ ሊሆን ይችላል፣ ወይም ደግሞ አብዱ ሸይጣን ሊሆን ይችላል። ስሙ ብቻ አብደላህ የሚለው ተሸከመ፣ ግን በትክክል አብደላህ አልሆነም፣ የአላህ ባሪያ አልሆነም። ኢዘን ግን የአላህ ተዓላ ስሞች ሁሉ ምንድናቸው? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። እዚህ ላይ ይሄ አስማ ሲፋት ገብቷችኋል? እዚህ ጋር ይሄ ኢንሻአላህ በደንብ ደግሞ የሚገባችሁ አሁን ብዙም እዚህ ላይ እንዳትጨነቁ እናንተ ዋናው ፊክሩን በአጠቃላይ ያለው ብቻ ተረዱት። አላህ ካለ እንዳልኳችሁ ያችኛው ሪሳላ የምትችሉ ከሆነ መጽሐፉን እንድገዙ እኔ እንትን በኮፒ አደርግላችሁና በዋትስአፕ እልክላችኋለሁ የመጽሐፉን page ከላይ ያለው ማለት ነው። የምትችሉ ከሆነ መጽሐፉን ትገዙታላችሁ። ብትገዙ ደግሞ አሪፍ ነው። ሌላ ጊዜም አላህ ካለ ትቀሩታላችሁ። አያችሁም ደግሞ የምትችሉ ከሆነ ምን ሁሉም ኢዕቲቃድን ተምራችኋል? አሁን እዚህ ጋር መጽሐፉን አለም እኛ የምንማረው፣ እኛ መጽሐፉን አለም የምንማረው። አሁን መጽሐፍ የማመላክታችሁ መጽሐፍ ማለት ነው።